ጥፍራችን ላይ ከሚከሰቱ ህመሞች ሁሉ 50% የሚሆነው በፈንገስ ምክንያት የሚመጡት። ዶክተር አደራጀው ብርሃን እባላለሁ። የቆዳና አባላዘር ስፔሻሊስት ሐኪም ነኝ። የምሰራው በዶክተር ፋይሰል ልዩ የቆዳ ክሊኒክ ነው። የጥፍር ፈንገስ ወይም ደግሞ tinea unguium ወይም ደግሞ onychomycosis እንለዋለን። የሚመጣውም በንክኪ በሚተላለፍ የፈንገስ አማካኝነት ነው። ሲመጡ የተለያየ አቀራረብ ሊኖራቸው ይችላል። ጥፍራችን ላይ መጀመሪያውኑ distal subungual hyperkeratosis ወይም ደግሞ distal subungual onychomycosis የምንለው አለ። Proximal subungual onychomycosis የምንለው አለ። White superficial onychomycosis የምንለው አለ። Candida onychomycosis የምንለው አለ። Candidiasis የሚመጣ total dystrophic onychomycosis የምንለው አለ። ሙሉ ጥፍሩ ሲበላሽ ማለት ነው። ተጨማሪ ደግሞ endonyx ወይም ደግሞ የጥፍሩ የላይኛው ጥፍሩ ሳይበላሽ nail plate ኡ መጨረሻው። So እነዚህ እንደምታያቸው ጥፍራችንን ከጥፍር color ለውጥ እስከ ከፍተኛ ጥፍር መበላሸት አይነት ነገር ሊያመጡ ይችላሉ። አንዳንዴ ወደ ምንም ሳይሆኑ 10 ዓመት 20 ዓመትም ቆይቶ ታማሚዎች ሊመጡ ይችላሉ ማለት ነው። So እንደዚህ ሲሆን የምናደርገው ነገር ከዛው ቆርጠን ምርመራን እንልካለን። KOH ይባላል። እሱን ከዛ ላይ ያለውን የጥፍራችንን ስብርብር ያደረገውና ፈንገሱን በትክክል በማይክሮስኮፕ እንድናይ ያደርገናል ማለት ነው። ከዛ ተጨማሪ ደግሞ የጉበት ምርመራ እንልክና የጉበት ምርመራው normal ከሆነ የሚዋጡ መድኃኒቶች አሉ። በየቀኑ የሚወሰድ አለ፣ በሳምንት አንድ የሚወሰድ አለ። ያው እነዚህ የሚሆኑት ግን ለጥፍር ሲሆን በየቀኑ ከሆነ ለ6 ሳምንት፣ በየሳምንቱ ከሆነ ደግሞ ለ3 ወር እንሰጣለን። ለእግር ጥፍር ከሆነ ደግሞ በየቀኑ ከሆነ ለ3 ወር፣ በየሳምንቱ ከሆነ ደግሞ ለ6 ወር እንሰጣለን ማለት ነው።